አሰላሙ አሌይኩም ወረሕመቱላሂ ተዓላ ወበረካቱ። ሀያታቸውን ሙሉ ስለ ቁርአን በቁርአን የኖሩት የራስዎ ሼኽ አብዱልቃድር ሼኽ ኢብራሂም ሼኽ አብዱል ሰመድ ከትውልድ ሀገራቸው ከሶማሊያዋ ሃንጌ ተነስተን የዒልም ጉዟቸውን በክፍል 1 ከሐሪማዎቻችን ዝግጅት ማቅረባችን ይታወሳል። ዛሬም በሚኖረን ክፍል 2 ዝግጅት የሼኽየውን የዒልም ጉዞ አስመልክተን ከደረሶቻቸው ጋር ያደረግነውን ቆይታ ወደ እናንተ እናሻግራለን። አብራችሁን ቆዩ።
عليك صلاة الله يا خير مرسلين عليك سلام الله نور الغيائب።
እኒህ ታላቅ ዓሊም ካፈሯቸው ደረሳዎቻቸው መካከል የ60 ዓመቱ ጎልማሳ ይገኙበታል። ታሪክ ነጋሪያችን የ60 ዓመቱ ጎልማሳ ወደ ኋላ መለስ ብለው እያስታወሱ በ7 ዓመታቸው ወደ ሼኽ አብዱልቃድር ሼኽ ኢብራሂም ሄደው ቂርአት የጀመሩበትን ጊዜ ያወጉናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼኻ
ዛሬ አሁን ትንሽ መንገር የሚፈልገው ከሼኻችን ሼህ አብዱልቃድር ታሪክ። እኔ የሼህ አብዱልቃድር ተማሪ ነበርኩ። አሁን የኔ እድሜ 60 ነው እድሜ። ግን የእሱን ደረሳ ውስጥ የገባሁት በ7 ዓመት እድሜ ሆኜ ነው የገባሁት። ስለዛ ከሱ እየተማርኩ ያለሁት 53 ዓመት ነው ማለት ነው። እኔ ወደ እሱ የመጣሁት 1976 በፈረንጅ አቆጣጠር ነው እሱ ጋር የመጣሁት። ትምህርት የጀመርኩት ማላይካ የሚባለው ከተማ ላይ ነው። በአሁን ጊዜ ግን ገርቦ የምትታወቅ በገርቦ ነው የምታወቀው። እኛ እዛ 77 ላይ ጦርነት ብሌኖች ሲወድ እዛ ሲፈርሱ ነው ከዛ እኛ የወጣ ነው ከመላይካው። እዛ እያስተማረ የነበረው የተለያዩ የዑሉም እስላም በሙሉ እያስተማረ ነበር። አረበኛ ከአጅሩሚ ጀመረ እስከ አልፊየቱ ብኑ ማሊክ ድረስ፣ አሐዲስ ደግሞ ከአርበዒን ጀመረ እስከ ሪያዱ ሳሊሒን፣ ተፍሲርም አስተማረ፣ በላጋ፣ መንጢቅ፣ ዑሉም ልዓሩድ በጣም ሰፊ ሁሉም የዑሉም የዲን ትምህርት አይነቶች በሙሉ እዛ ማስተማር ጀመረ። 1977 የሶማሌና ኢትዮጵያ ጦርነት ሲጀምር ጊዜ ያን የነበርንበት ተማሪዎች በነበሩበት ከተማ ተቃጠለ። እዛ ያን ሱሩን አሙል የምትባል በምዕራብ በኩል ያለች በፊት በነበርነው ከተማ ምዕራብ በኩል ወደዛ እኛና የሼኹ ተማሪዎች ወደዛ ሄድን። እንደገናም ደግሞ ሁለተኛ ወደ ደቡብ በኩልም ደግሞ ከዛ ሄድን። አሁንም እዛንም ደግሞ ማስተማር አልቻለም። በጣም ብዙ እንቅፋቶችና ብዙ ፈተናዎች አጋጥሞት ስለነበር የዓለም የምትባል ከተማ አሁንም ከሱ ጋር ሄደን ያን እዛም ደግሞ ቆይተናል። ብዙ ጊዜም እዛ እየተማርን ነበር። ከዛም ቦታ ተነስተን አሁንም ሌላ ቦታ ሰንሐስኩላ የምትባል ከተማ ቦታ እዛ ሄደን አሁንም እዛ መማር ጀመረ። ከዛ ቦታ እንደገና አስወጥቶን ሌላ ቦታ አሽሬ የምትባል ከተማ ቦታ አሁንም ማስተማር ጀመረ። በመጨረሻ ደግሞ ጎልደብል የምትባለው ከተማ መማር ተጀመረ። ብዙ አመታት እዛ ማስተማር እያስተማረ ነበር። ትምህርት ማስተማር ሲጀምር ጊዜ በ1979 ላይ ለሁለት ሼክ ነው የጀመረው ማስተማር፣ ሼህ አብዱራህማንና ሼህ አብዱልቀኒ የሚባሉ ዱድ መንዶ አያላና ዱሑም የሚባሉ ከተማ ላይ ለነሱ እያስቀራ ነበር መጀመሪያ። አሁን ሼኹ ደርስ እያደረገ ባለበት ጊዜ 59 ዓመት ይሆናል። ያኔ ከሱ የተማሩ ተማሪዎች በቁጥር አሁን እኛ መግለጽ አንችልም። አላህ ብቻ ነው በቁጥራቸው የሚችለው። የእሱ ተማሪዎች ቁጥራቸው በጣም ብዙ ነው። አሁንም ደግሞ በዓለም ላይ በጣም ተበታትኖ እያስተማሩ ነው የሚገኙት። ስለዛ እንደነገርኩላችሁ እኔ 7 ዓመት ሁኜ ነው እሱ ጋር የመጣሁት። ያንም ደግሞ ትላልቅ ዑለማዎች እሱ ጋር ነበሩ እየተማሩ ነበሩ። ስለዛ የእሱ ተማሪዎች ይቆጠር ከተባለ መቁጠር አንችልም። ከሱ የተማሩ ከዛ ከዛ የተማሩ በጣም ብዙ ስላሉ፣ ስለዛ አሁን እኔ ማለት የፈለኩት ያን ነው። ከዛ ሲያስተምር የነበረው የተለያየ ቦታ እንደሄደ እያስተማረ የነበረው በዛ 59 ዓመት ላይ አሁን እስካሁን እያስተማረ እንደሆነ ማለት ፈልጌ ነበር። ሌሎች ዑለማዎች ስላሉ እነሱ ተጨማሪ ደግሞ ይነግራሉ።
ሼኽ ሙሐመድ ሙዓሊም ጧሂር ሌላኛው የሼኽ አብዱልቃድር ደረሳ ናቸው። ሼኻቸውን ሲያገኙ የነበረውን ሂደት እያስታወሱ ያጫውቱናል።
بسم الله الرحمن الرحيم።
ሼኹ የሚሰጣቸው ትምህርት አይነቶች ማስተማር አንዱ ነው። ተርቢያም ደግሞ አለ። እንዴት አኽላቅ መሆን አለብህ፣ እንዴት ከሰው ጋር ትኖራለህ የሚለውን ያስተምራል። ሁለተኛው ደግሞ ዳዕዋን እንዴት ማድረስና ማስፋፋት ትችላለህ የሚለውን ነው በጣም ብዙ የሚያተኩርበት። በጣም ብዙ ዑለማዎች አሉ እዚህ ሀገር ላይ። ሁሉም እነሱን ደግሞ ትኩረት እያደረጉ ነበር። ዲንን ለዲን በጣም ብዙ ትኩረት አድርገው ነበር። ግን እንደ ሼኽ የሰራውን ስራ የሰራ በጣም በጣም ትንሽ ናቸው። ስለዛ ፈድሉላህ ለሱ የተሰጠ ፈድል መሆኑ ነው የምናውቀው። አሁን መጀመሪያም እንደነገርነው የሼኹ አባት አባትና የሼኹ እናት አባት ሁለቱንም የሼኽ ዓብዱራሕማን ዘይለዒ ተማሪዎች ነበሩ። ሼኽ ዓብዱራሕማን ዘይለዒ ደግሞ ጠሪቀቱል ቃድርያ ወደዚህ ወደ አፍሪካ ቀንድ ከሼኽ እስማዒል መቅደሺ ወስዶ ወደዚህ ሶማሊያ አካባቢ ያመጣው ሼኽ ነው። ከሱ ነው ወደ በጠሪቃችን የሚያልፈው በሱ በኩል ነው። አሁንም የጠሪቀቱል ቃድርያ ቁጥቢ ተብሎ ነው የሚጠሩት እነርሱ። አሁን ግን ሁሉም አዝጋሮች ሁሉም የሚያደርጉ ነገሮች በጠሪቀቱል ቃድርያ ላይ የተመሰረተ ነው። አሁን በጣም በሼኻችን የሚታወቀው ነገር ሰኻዋ፣ ይሄ በቃ ጥሩ ስጦታ በጣም ብዙ መስጠት፣ በዛ ነው በጣም የሚታወቁ። ከሱንም ደግሞ እንደሰማነው ከኢማን በኋላ አላህ ለሰው የሚሰጠው ንዕማ በጣም ትልቁ ንዕማ ሰኻዋ መሆን ነው። ሰኺ እና መሰጥ የሚችል ሰው መሆኑ ነው። አሁን በጣም ሌላ ደግሞ ትኩረት የሚያደርግበት ሼኻችን በቁርአን ላይ ነው። ከልጅነቱ ጀምሮ እስከ አሁን ሁሌም ደግሞ በጣም ብዙ ጊዜ በደጋጋሚ ጊዜ ከሱ የሰማነው እኔ የቁርአን እቃ እንደሆን እፈልጋለሁ። አሁን በዚህ እድሜ ላይ በ90 እድሜ ላይ ሆኖ በቀኑ በየቀኑ አንዴ ቁርአን መራ ይጨርሳል። እንደዛ በጣም ሌላ ደግሞ ትኩረት የሚያደርግበት ሰውን መቀየር ነው። በቃ እሱ የሚያደርገው ጣዓ ሁሉ ሌላ ሰው በጣም ሁሉም ነገር ማዕሲያ የሆነን ደግሞ ሰው መከለከል በጣም አብዛኛው የሚያደርገው በሱ ላይ ደግሞ ትኩረት ያደርጋል። ሼኻችንን ደግሞ አሁን ይተኛል ብለን የምናውቀው ጊዜ የለም። አሁን አብዛኛው ስትፈልግ ወይም ከሱ ጋር ያሉ ሰዎች ስትጠይቃቸው በየሰዓቱ ወይ የሱ ዒባዳ ውስጥ ነው ያለው ወይ ለህብረተሰቡ የሚጠቅመው ነገር ምክር ምናምን እየሰጠ ወይ ኽድማ ላይ ነበር። በዚህ አቅም ውስጥ ሰዎች ውስጥ ሲሆን ጊዜም ደግሞ እንደዛው ነበር ሁሌም። ስለዚ የሚያገኘው እንቅልፍ በጣም አነስተኛ የሆነ ትንሽ ነው። አብዛኛው ከአሁን በፊት እያደረገ የነበረው ሰላት ሱብሒ ሳይሰገድ ለስብሰባ ዑለማዎቹን እየጠራ እንዴት እነዚህ ህብረተሰቡን እንቀይር የሚል ከሰላት ሱብሒ በፊት ወቅት ሰሐር ላይ እንደዚህ አይነት ስብሰባ ያደርግ ነበር። በተዋዱዕ በኩል ደግሞ አሁን እሱ ጋር ከሄድክ እሱ ለአንተ ሁሉም ነገር እንዲያቀርብ ይፈልጋል። እሱ ቤት ሄደህ እንግዳ ሆነ ሌላ ሰው ለአንተ እንዲሰራ አይፈቅድም። እሱ ነው በቃ ሁሉም ነገር እንዲያቀርብልህ የሚፈልገው። አሁን በጣም ሌላ ደግሞ ሰው እዚህ አካባቢ ያሉት ትኩረት የሚያደርጉትና በጣም የሚወዱት ግመል ነው። አሁን ሼኻችን አንዴ ተጠይቆ ነበር፣ ግመልህ የአንተ ግመል ዘካ ከሱ ትሰጣለህ ወይ? አዎ ይሰጣሉ አለ። ግመልህ ስንት እንደሆነና ግመልህ ከሌላ ግመል መለየት ትችላለህ ወይ ሲባል እኔ ግመልን አሁን ይሄ ግመልህ ነው ተብዬ የማውቀው ግመል የለኝም፣ ግን ግመል አላህ ተብሎኝ በቃ በዛው ነው ዘካ እየከፈልኩ ያለው ነው ያለው። ሼኻችን ዑለማዎች እንደነገሩ በጣም ብዙ ሪሕላ አድርገዋል። ለጠለበቱል ዕልም በጣም ብዙ ሪሕላ ካደረጉ በኋላ ውስጣቸው ብዙ ነገር ገብቶ ነበር፣ ጥሩ መልካም ነገር። ያኔ በትምህርት ጣሊብ ዕልም በነበረ ጊዜ ከተገናኘ ሰው ጋር ሁሉ እሱ በቃ ጥሩ ነገር እየነገረለት ነበር፣ እያስተማረ ነበር።
አብዛኞቹ የኢትዮጵያ ዑለሞች ታሪካቸው በወረቀት ተሰንዶ አይገኝም። ስለ ሼኽ አብዱልቃድር ሼኽ ኢብራሂም ታሪክም በወረቀት ላይ ተጽፎ የሚገኝ ታሪክ ባይኖርም ስለ ሼኻቸው ከታላላቅ አባቶች የሰሟቸውን ደረሶቻቸው ነግረውናል።
بسم الله الرحمن الرحيم።
ሼኹ ጋር እኔ የሄድኩት 1980 ላይ ነው ከሼኹ ጋር የተገናኘሁት እኔ።
Goldhibiley baan ugu imid.
ጎልደብሌ የምትባለው ከተማ ጋር ነው ሼኹ ጋር ያገኘሁት እኔ። አንድ ከሌሎች መሻይኾች የሚለየው ነገሮች ትንሽ መጥቀስ እፈልጋለሁ። ከአሁን በፊት ዑለማዎች በማስተማር በኩል በጣም ትኩረት ያደርጉ ነበር። ግን ከሌላ ሰዎች ሼኹ የሚለየው አንድ ከአሁን በፊት የነበረው ዑለማዎች በቃ አንድ ሼክ አንድ ፈን ነበር እያስተማረ የነበረው። ለምሳሌ ይህ ሼክ ፈኑ ናሕው ነው የሚያውቀው። እሱ በቃ የሚያስተምረው ፈኑ ናሕው ነው። በቃ አንድ ጣሊቡል ዕልም ለሱ ፈን ናሕው ከሱ ሲማር ወደ ሌላ ቦታ ይሄዳል። በቃ አንድ ተማሪ የሚፈልገው ሌላ ትምህርት ከዚህ ከወሰደ በኋላ ሌላውን ከሌላ ሼክ ይፈልጋል። ሌላ ከአሁን በፊት የነበሩ ሼኮች አንዱ በላጋ፣ መንጢቅ፣ ዑሉም አልዓረቢያ ነው የሚያስተምረው። ከሱ በፊት የነበሩ ያን አካባቢ የነበሩ ዑለማዎች እንደዛ ነበሩ። ስለዛ ጣሊቡል ዕልም በጣም የሚያስቸግራቸው ብዙ እርትሓል ያደርጋሉ። አሁን ለምሳሌ አንድ ፈን ስትወስድ ለሌላ ፈን ፍለጋ ስትሄድ 2 ዓመት መንገድ ላይ ልትሆን ይችላል። መንገድ ላይ እየተመላለስክ ሼክ ያን ነገር ቀየረ። ከሱ የፈለከው ፈን ታገኛለህ። እሱ ጋር የመጣ ተማሪ ሌላ ፈን ከሌላ ሼክ ይፈልጋለሁ ብሎ የሚሄድበት ምክንያት አይኖርም ነበር። ስለዛ በጣም ካስ የሆነና በሱ ብቻ ያየነው ነገር አንዱ ነው። ሁለተኛው ተማሪዎች በሰው ላይ ይመደብ ነበር። በእነሱም ደግሞ ይከፈል ነበር ለነሱ ወጪ። ከሱ በፊት በቃ ጣሊቦችና ተማሪዎች ልመና ያደርጉ ነበር። ስለዛ ለመማር በጣም ብዙ ችግር ነበር ያኔ። እሱ ሁኔታውን ቀየረና ባዶ ቦታ ሄደ። መጀመሪያ ምንም ሰው የሌለበት ቦታ ነው የሄደው። ከተማ የለም፣ ምንም በቃ ወጣም ነገር የለም፣ ጥሩ ነገር እዛ ቦታ ውሃም የሌለበት ቦታ ነው የሄደው። ከዛ እዛ ከተማ ገነባለሁ ነው ያለው እሱ። በቃ ተማሪዎች ያለው በቃ እኛ እንተባበር፣ ውስጣችን ሌላ ከሌላ ምንም እንዳንፈልግ፣ እያንዳንድ ወደ እኔ የሚመጣ አንድ ግመል በቃ ወተት ያለው ግመል ይዞ ይምጣ እኛ ጋር። በቃ ለብቻን ደግሞ ቤት ገንባ፣ የሚያስፈልግ ነገሮችም ደግሞ ፈልግና በራስህ አምጣ። ከአሁን በፊት ተማሪዎች ሲለምኑ በነበረ ሁኔታ ሌላ ሰው ወደ እኛ እንግዳ ሆኖ ይምጣ አለ። ከዛ በቃ ራሳቸውን ችለው እየተማሩ ነበር። አሁን ወመን የተወከል ዐለላህ ፈሁወ ሐስቡህ እንደተባለ
Taasuu qabsaday.
በተወኩል ላይ ነው ሁሉም ነገር ያደረገው።
Tawakul rasmi ah.
በቃ እውነተኛ ተወኩል ነው ያደረገው።
iyo Ikhlaas.
በዛ ነው እንደዚህ አይነት ነገር ማድረግ የቻለው። እሱ የሄደው ገጠር ሆኖ ባዶ ቦታው በጣም ሰፊ ከተማ ሆና ሁሉም ሰው የሚሰበሰብበት ከተማ ሆነች። እዛ ከተማ ደግሞ መጀመሪያ የገነባው እሱና የእሱ ተማሪዎች ብቻ ናቸው። ከዛ ለጣሊቡል ዕልም ክብሩ በጣም በዛ በኩል ተመለሰለት። በዛ ቦታ ሁሉም ነገር የሚያስፈልገው ማንም ሰው አትለምንም፣ ለሌላ ፈን ብለህ ደግሞ ሌላ ቦታ የማትሄድበት ደረጃ ደረሱ። ያመጡት ለውጦች እነዛ አይነት ነው። ሌላ ሶስተኛው ያመጣ ነገር አሁን አንድ ሼክና የእሱ ተማሪዎች ደርስ ሲያደርጉ በቃ አንድ ክታብ ከወሰደ በቃ በዛው ይለያዩ ነበር።
Way kala tegi jireen.
ግን ሼኻችን ያደረገው ትስስር ይፍጠር አለ። የእሱና የእሱ ተማሪዎች መቼም እንዳይለያዩ፣ መቼም እንዳይረሳሱ።
inayna iloobin,
ሼኽ አብዱልቃድር የተማሩትን እውቀት በተለያየ ቦታና ሁኔታ ለማስተማር ንያ ነበራቸውና ይህን ንያቸውን ኻሊቃቸው ለሆነው ለታላቁ አላህ ሱብሓነሁ ወተዓላ እንዲያሳካላቸው አጥብቀው ዱዓ ማድረግና መለመን ያዙ። በስተመጨረሻም ፍላጎትና ንያቸው ተሳካላቸው። ኢትዮጵያ ዑለሞችን በማፍራት ብዙ ታሪክ ያላት ሀገር ናት። ዑለሞቿም ቢሆን ከራሳቸው አልፈው ለኡማውና ለሀገራቸው ብሎም በተለያዩ የዓለም ሀገራት በመዘዋወር የእውቀት ብርሃናቸውን እያንጸባረቁ እዚህ ደርሰዋል። አላህ ስራቸውን ይውደድላቸውና ዛሬም በማምሻ ዕድሜያቸው የአላህን ውዴታ በመፈለግ ለቁርአን ስለ ቁርአን እየኸደሙ ይገኛሉ ሼኽ አብዱልቃድር። እኛስ እንደነዚህ አይነት ባለውለታ ዓሊሞቻችንን በመንከባከብ ያላቸውን ዲናዊ እውቀት ለትውልድ ያሻግሩ ዘንድ ምን እያደረግን ይሆን? በሁለት ክፍሎች ያሰናዳነው የህይወት ታሪካቸው በዚሁ ይጠናቀቃል። በአላህ ፍቃድ በሌላ መሰናዶ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
عليك الصلاة.